ሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮ like፣ share አድርጉ አድማጭ ተመልካቾቼ። እንግዲህ ኦነግ ሸኔ በሸዋ ፋኖ ታሪክ ተሰርቷል ማለት ነው። በደራ ፋኖዎች ታሪክ ተሰርቷል። እጅግ በጣም የሚገርመው ነገር ደግሞ ይሄ አጠቃለሁ፣ ኦፕሬሽን አደርጋለሁ፣ ተተኳሽ ማርካለሁ ብሎ የገባው ኦነግ ሸኔ ልክ በፋኖች ተቀጥቅጦ አልችል ሲል ሞላ ውሃ ውስጥ እየገባ መሞቱ ብቻ ነው እንግዲህ የሚገርመው ማለት ነው። እንግዲህ ይሄ ቡድን እንደሚታወቀው ህፃናትን፣ ሴቶችን፣ በእድሜ ገፋ ያሉ ሰዎችን ነው እንግዲህ መግደል የሚችለው። ያንን እንግዲህ በዛ የተለማመደው ኦነግ ሸኔ ገብቼ ፋኖች ጋር ከፋኖች ስናፐር ክላሽ ማርካለሁ ያለው ኦነግ ሸኔ ገና ፋኖች መጡ ወይንም መከላከያ መጡብክ ሲባል ውሃ ውስጥ ጀማ የሚባል ውሃ ውስጥ እየገቡ እንግዲህ የሞቱት እጅግ በጣም ብዙ ናቸው እየተባለ ነው። እስካሁን ድረስ የተገኙት እንኳ አስክሬናቸው የተገኘው ስድስት ናቸው። ግን ከዛም በላይ ነው እንግዲህ ውሃ ውስጥ እየገቡ የሞቱት ማለት ነው። ለዚህ ወንድነት ነው እንግዲህ፣ ለዚህ ጀግንነት ነው እንግዲህ ህፃን ልጅ የሚያርዱት ማለት ነው እነዚህ ጀግኖች። የሚገርማቸው የሟቾች ቁጥር ትናንት 33 ነበረ። በትክክለኛ እንግዲህ እየተሯሯጡ የተመቱት ፊት ለፊት አይገጥሙም። ያው እነሱ ሲሸሹ ሲከተሏቸው የሞቱት 40 ደርሰዋል ማለት ነው። እኛ ሰው መሞት ምንም አይነት ኦነግ ሸኔ ሞተ፣ የኦሮሚያ ነፃ አውጪ የሚባለው ሞተ፣ የሰው መሞት ምንም ነገር የሚያስደስት ነገር አይደለም። ግን እንደዚህ አይነቶቹ ግን ሽፍታዎች፣ ነብሰ በላዎች፣ የነዛ የወለጋ ህፃናቶች ደማቸው ነው፣ የነዛ ደም ነው እየጠራ እነዚህ አሁን ውሃ ውስጥ እየከተታቸው ያለው ማለት ነው። የነዛ የህፃናት ደም ነው እንደዚህ ውሃ ውስጥ እስከ ውሃ ውስጥ ድረስ እስከ መግባት ማለት ነው። ደግሞ እንደዚህ አይነት ፍርሃት ካለ መጀመሪያ ለመግጠም ነው ጦርነት። ጦርነት አስከፊ ነው። የጦርነት ምንም አይነት ጥሩ ነገር ጥሩ ጎን የለውም ጦርነት። ግን ጦርነት ደግሞ ከተጀመረ ያው ጦር ሜዳ ሲገባ አንድ ሰው ገላለሁ ወይም አሸንፋለሁ ወይም እሸንፋለሁ ብሎ ነው። ስለዚህ ያንን target አድርጎ የገባው ኦነግ ሸኔ እሱ ሁል ጊዜ መግደልን ነው እንጂ መገደልን አያውቅም። ሁል ጊዜ እሱ እየገባ ይገላል፣ ሴቶችን ይገላል፣ አዛውንቶችን ይገላል እንጂ መገደል የሚባል ነገር እነሱ ጋር የለም። መማረክ የሚባል ነገር የለም። ለምን ገብተው አንዲት ሰፈር ውስጥ ይገባሉ፣ ሴትና ህፃናትን ገለው የፈለጉትን ነገር ዘርፈው ይወጣሉ። አሁን ግን ሲገቡ ሌላ ነገር ነው ያጋጠማቸው። ይሄ የሸዋ ፋኖ የደራ ፋኖ ማለት ነው። ተኳሽ ነው፣ የፈለገበት ቦታ ላይ ለይቶ የሚመታ ነው። እንደውም እንደነሱ ዘመናዊ መሳሪያ የያዘ አይደለም። እኔ የፈራሁት አሁን ከ40 በላይ እንግዲህ ኦነግ ሸኔ ሙቷል። ውሃ የወሰደው ስፍር የለውም። ያው ዝም ብለው ሲሸሹ ውሃ ይሁን ተራራ ይሁን ሜዳ ይሁን አያውቁትም። ዝም ብለው እየሮጡ ነው የሚገቡት አሉ። እንግዲህ ባህር ውስጥ ውሃ የወሰዳቸው እስካሁን የተገኘው ብቻ ስድስት ነው። ያልተገኘው የሚታወቅ ነው። ዛሬ እንግዲህ የዝናብ ሰዓት ነው በኢትዮጵያ እንደሚታወቀው፣ ውሃ ውስጥ እየገቡ ብዙዎች አልቀዋል ነው የሚባለው። እንግዲህ ይህንን ተከትሎ እኔ አሁን የፈራሁት የኦሮሚያ ክልል መንግስት ምናልባት ባንዲራ ዝቅ አድርጎ ይሰቅል እንደሆን ብዬ ነው እኔ የምገምተው ማለት ነው። ይሄ የራሴ ግምት ነው። የሀዘን መግለጫም ሊያወጡ ይችላሉ ማለት ነው። እዛ ወለጋ ላይ የሞተው ምናምን ህፃን ያ እነሱ ችግር የለባቸውም፣ የራሳቸው ኦፕሬሽን ነው። ምናልባት አሁን ግን እዚህ ለሞቱት ግን የእነ አብይና የእነ ሽመልስ አብዲሳ ወይ ንጹሐን ናቸው ወይንም ደግሞ የኦሮሚያ ልዩ ኃይል ናቸው ብለው ባንዲራ ዝቅ ተደርጎ የሀዘን መግለጫ ሊወጣ ይችላል ማለት ነው። ይሄ እንግዲህ የእነሱ ወታደር ነው፣ የሚታወቅ ነው፣ የሚደገፍ ነው። የለም ነው የሚሉት እነሱ። እሱ ግን ጫካ ውስጥ ነው ይባላል። ጫካ ውስጥ አይደለም፣ ከተማ ውስጥ እንደፈለገ መኪና ያግታል። አገር አቋራጭ አውቶቡሶችን ያው ሲያግት የነበረ ቡድን ነው። እንግዲህ እነሱ መቼም ኢትዮጵያ ውስጥ የሚንቀሳቀስ ወታደር የታጠቀ ኃይል የደህንነት መስሪያ ቤቱ ምን ስራ ይሰራል? ይህንን ካልሰራ በየት ቦታ እንዳሉ እነዚህ ደግሞ ፊት ለፊት ከተማ ውስጥ ነው ያሉት። ካምፕ አላቸው። ሬሽናቸው ሲመላለስ የኦሮሚያ ነፃ አውጪ የት ተብሎ መኪናው ላይ ተጽፎ በስነ ስርዓት ነው የሚሄድላቸው፣ ተተኳሽ የሚሄድላቸው። ስለዚህ ይሄንን የሰማው የኦሮሚያ መንግስት የነ አብይና የነ ሽመልስ አብዲሳ ምናልባት የሀዘን ቀንም ሊያውጅ ይችላል ማለት ነው። ግን ጀግንነት የለውም። ኦነግ ሸኔ ማለት ጀግንነት የለውም፣ የላቸውም። ጀግንነት የሚባል ነገር የላቸውም። እነሱ ፊት ለፊት ይሄዳሉ፣ ተሸሽገው ይገባሉ፣ ህፃናትን ገለው ይመለሳሉ ማለት ነው። አሁን ግን ሲያገኟቸው እነዚህ ጭብጥ አልሞሉም ለነዛ ማለት ነው። መከላከያ አልሄደም፣ የአማራ ልዩ ኃይል የለም፣ የደራ ምናምን የሚባል ነገር የለም። ገበሬዎች ብቻ፣ እነዚህ ገበሬዎች ብቻ ናቸው ይሄን ድርጊት የሚያደርጉት ማለት ነው። እዚህ ወለጋ ላይ የሚያሉት እኮ አማራዎች እነዚህ የሚጨፈጨፉት፣ በቤኒሻንጉል ጉሙዝ የሚጨፈጨፉት፣ ለነዚህም እኮ ተተኳሽ ቢሰጣቸው ተተኳሽ ኦነግ ሸኔ የሚባል በስራቸው አይሄድም ነበር። ችግሩ ይህንን የሚሰራው የኦሮሚያ ክልል መንግስት ቢፈቅድላቸውና ተተኳሽ ቢሰጣቸው ኦነግ ሸኔ ፊት ለፊታቸው አይተኩስባቸው። ኦነግ ሸኔ ፊት ለፊት ተታኩሶ ምሽግ ይዞ መተኮስ ምናምን እኮ አይችሉም በጭራሽ። በባስ ይመጣሉ፣ ይዘረገፋሉ። ከዛም በኋላ ዝም ብለው ሰፈር ውስጥ ገብተው ይተኩሳሉ። ምንም ሲቪሊያን ናቸው እነዛ፣ ምንም አይነት ነገር የላቸውም። ይዘርፏቸዋል፣ ይገላቸዋል እንጂ ኦነግ ሸኔ ፊት ለፊት ጦርነት ገጥሞ ተታኩሶ የማያውቅም፣ መታኮስም አይችልም። ሲጀመር ምሽግ ይዞ መታኮስ የማይችል ቡድን ነካ ሲያደርጉት ልብሱን አውልቆ ያንን ፀጉሩን ነቅሎ ሲቪል የሚሆን የሽፍታ ስብስብ ነው እንጂ ፊት ለፊት ምሽግ ይዞ የሚታኮስ ቡድን አይደለም በጭራሽ። ይሄም ደግሞ ተሞክሯል፣ በሸዋ ተሞክሯል። በሸዋ ይኸው ለስንት ጊዜ ተሞከረ፣ የለም። በወሎ በዚህ በኬሚሴ ይመጣል፣ ያንን ፀጉሩን ተሰርቶ ይመጣል። ፀጉሩ ተነቅሎ ነው የሚመለሰው እንጂ ፊት ለፊት እነሱ አይዋጉ። እነሱ የሚዋጉት መቼ ነው? ለ2 ሰዓት ወይም ለ3 ሰዓት ኦፕሬሽን ነው የሚያካሂዱት። ልብስ ይለብሳሉ። ልዩ ኃይል ወይንም መከላከያ መጣ ሲባሉ ያንን አውልቀው ይጥላል። ይሄ ነው የኦነግ ሸኔ ባህሪ። እና ስለዚህ ውሃ ውስጥ፣ ሞላ ውሃ ውስጥ እንግዲህ ገብቶ እጅ መስጠት ምናምን ምን ችግር አለ? ወይም ደግሞ ፊት ለፊት ተታኩሶ መሞት ይሻላል እኮ በውሃ ከመወሰድ። ያው ሞት አይቀር፣ ሞት በፋኖ ተመማረክ ውሃ ይውሰደኝ ነው መሰለኝ እንጂ እጅግ በጣም ያሳዝናል ማለት ነው። ግን ውሃ ከሚወስዳቸው፣ ውሃ ውስጥ ገብተው ከሚሞቱ እጅ ቢሰጡ ምንም ችግር የለም። እጅ ሰጥቶ ለፋኖ ፋኖ አይገላቸው። በስነ ስርዓት ያው ያንን ፀጉራቸውን ነው እንጂ ቢላጫቸው ፀጉራቸውን ያ ውስጡ ቆሻሻ ሊኖረው ይችላል። ያ ይጸዳ እንደሆነ እንጂ እና የያዙት ይሄ መሳሪያ የያዙት መሳሪያ ለሸክም ዕዳ ነው። ያንን ይቀሟቸው እንደሆነ እንጂ ሌላ ምንም የሚያደርጓቸው ነገር የለም። ይልኳቸዋል። ብዙ ኦነግ ሸኔዎች ይማረካሉ፣ ይላካሉ። ወደ መጡበት ትምህርት ወስደው ይማረካሉ። ምንም እንደማያደርጉ ፈሪዎች እንደሆኑ ተነግሯቸው ነው እየተላኩ የነበሩት። እና ስለዚህ የሸዋ ፋኖ የደራ ፋኖ ታሪክ ሰርቷል ማለት ነው። እንግዲህ የሸዋ ፋኖ እንደሚታወቀው ጀግናዎች ናቸው። የመጨረሻ ጀግናዎች፣ ህወሓትን እንኳ አሳፍረው የመለሱ ጀግኖች ናቸው። ጀግኖች። ሌላው በዚህ በራያ በኩል ያለው እንቅስቃሴ ነው። እንግዲህ በራያ በኩል ያለው እንቅስቃሴ የጁንታው ኃይል እጅግ በጣም በተደራጀ ሁኔታ እያስጠጋ ነው ያለው ኃይሉን። እኔም ማዝነው አሁንም ለወሎዬዎች ነው። እንግዲህ በዚህ ያለው ወሎዬን ባህር ዳር ቁጭ ብሎ የሚመራ ድክማን አለ። አሁንም የክረምት ሰዓት ነው እንግዲህ ክረምቱን ጠብቆ እየመጣ ነው ጁንታው ማለት ነው። በዚህ በራያ በኩል ፋኖዎችም ቢዘጋጁም ራሱ ፋኖዎች ግን መከላከያ በፈለገው አቅጣጫ ወደኋላ ሂዱ፣ ወደፊት ወደፊት ሂዱ፣ ወደኋላ ተመለሱ እያለ በመከላከያ ቁጥጥር ውስጥ ናቸው። ስለዚህ አሁንም የወሎ ህዝብ ጥንቃቄ ማድረግ አለበት። Specially ወሎ ህዝብ በጎንደር በኩል በወልቃይት በኩል ሁሉም የተደራጀ አካል የታጠቀ ወልቃይቶች መከላከያ ምናምን እነሱ የያዛቸው መስሚያም የላቸውም። የተደራጁ ናቸው፣ የሰለጠኑ ናቸው። ግን ትልቅ ጫና የሚደረገው አሁንም በዚህ በወሎ ነው። የአፋርም ህዝብ የተደራጀ ነው። ትልቅ ጫና ግን እየተደረገ ያለው አሁንም በዚሁ በወሎ በኩል ነው። አሁን በወሎ በኩል ያለውን የመከላከያ ሰራዊት የሚመሩት ጄኔራሎች የሚታወቁ ናቸው።
የሚታወቁ ጀኔራሎች ናቸው። አሸግሽግ የሚሉ ናቸው። እስካሁን ድረስ አልተቀየሩም። እነዛ ሰዎች ደግሞ እስካልተቀየሩ ድረስ አሁንም በወሎ በኩል ያለው ዝግጅት እጅግ በጣም አነስተኛ ነው። ፋኖዎች አሉ። ፋኖዎች ቢኖሩም ግን መከላከያ እሱ ሲፈቅድላቸው ወደፊት ይሄዳሉ፣ ተመለሱ ሲላቸውም ወደኋላ ይመለሳሉ ማለት ነው። ስለዚህ እነዚህን ፋኖዎች ሊያስመቷቸውም ይችላል የመከላከያ ሰራዊት ጀኔራሎች። በጣም ጥንቃቄ የሚጠይቅ ነገር ነው። በዚህ በሰሜን ወሎ አካባቢ ያለው፣ በራያ በኩል ያለው ነገር ጥንቃቄ የሚያስፈልገው ነገር ነው። የአፋር ህዝብ ተደራጅቶ እየጠበቀ ነው ጁንታው። በአሁኑ ሰዓት ጁንታው እኮ ዝግጅቴን ጨርሻለሁ ብሎ፣ አይደለም ኢትዮጵያን ኤርትራን ለመደብደብ ዝግጅቴን ጨርሻለሁኝ ብሏል። ይሄ ደግሞ የሚገባው በወልቃይት በኩል እንዳይመስላችሁ፣ በጎንደርም በኩል እንዳይመስላችሁ። የመጀመሪያ የሚገባው አሁንም በለመደው በዚቹ በወሎ ነው የሚገባው አሁንም ማለት ነው። ያውቀዋል፣ ክፍተቱን ያውቀዋል። በወሎ በኩል ያለውን ያሉ የወታደር እዞች ያውቃቸዋል ክፍተቱ። ከነሱ ጋር ግንኙነት ያላቸው ጀኔራሎች ናቸው። አብይ ዝም ብሎ እንደሚወተውተው አይደለም። አብይ መከላከያውን አንዳረግ ነው ጀኔራሎቹ የሚባለው ውሸት። አሁንም በዛ በኩል ያለው ጥንቃቄ ያስፈልገዋል። ወልቃይቶች ሴቱም ወንዱም የታጠቀ ነው፣ ያውቁታል። ስለ ህወሓት ያውቃሉ እነሱ ጥንቅቅ አድርገው የሚያውቁ ናቸው። የጎንደር ፋኖ ጥንቅቅ አድርጎ የሚያውቁ። በዚህ በኩል ያሉ ግን ፋኖች መከላከያ ተጽዕኖ እያሳደረባቸው ነው ያሉት። ተጽዕኖ እያሳደረባቸው ሲፈልግ በክስ በሰው ግድያ ተጠርጥራችኋል እየባሉ ያሸማቅቋቸዋል። የማያደርጓቸው ድርጊት የላቸው ማለት ነው እነዚህ በወሎ በኩል ያሉ ፋኖች። ስለዚህ ጥንቃቄ ማድረግ አለበት የወሎ ህዝብ። እንደባለፈው አመት ልበላ፣ ልደፈር፣ ልዋረድ ካለ አሁንም ይዋረዳል፣ ይደፈራል። እነዚህን ግን በዚህ የተሰለፉ ፋኖች ማጠናከር አለበት መከላከያ። እሱ ሲፈልግ ወይ እሱ ሲፈራ ወደፊት ሂዱ፣ እሱ ደግሞ እሱ ጀግና በሚሆን ሰዓት ወደኋላ ተመለሱ እያላቸው የሚያሸማቅቃቸው መሆን የለባቸውም ማለት ነው። አድማጭ ተመልካቾቼ፣ እና ለፋኖ፣ ለሸዋ ፋኖ እንግዲህ ክብር አለኝ፣ ክበሩልኝ ብያለሁ። እነዚህን ነብሰ በላዎች ፊት ለፊት ገጥሞ ፀጉራቸውን በደረቁ መላጨት ትልቅ ጀግንነት ነው። ለነዛ ደግሞ ውርደት ነው ማለት ነው። አድማጭ ተመልካቾች፣ ቪዲዮ like፣ share አድርጉ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።